ተክለ ሃይማኖት ተብሎ የሚጠራው የህወሓት ሰው የኢትዮጵያ አየር ኃይል አዛዥም ጭምር ነበር በላይ እንደምታስታውሰውና እሱ መጥቶ
በቀናነት እንደሚቀበሉ ከጠቀሱ በኋላ ይሄ የተኩስ አቁም ዘላቂ እንዲሆን ጠይቀዋል። ዘላቂ እንዲሆን የጠየቁት
ለመራራ የነጻነት ትግል እንዲንቀሳቀሱ የአላማጣ ከንቲባ የነበሩት ካሳ ረዳ ጥሪ አቅርበዋል።
ከአሁን በፊት ወልቃይትን በተመለከተም የተለያዩ አስተያየት በውስጥ ጉዳይም አሜሪካ ስትሰጥ ነበረ።
ታጣቂዎች እንደዚህ አይነት ኦፕሬሽን ወይም ትንኮሳ እናደርጋለን ብለው ሲሞክሩ የሱዳን የመከላከያ ሰራዊት ንብረት የሆኑ አምቡላንሶች
ፓርቲ በዚህ ተኩስ አቁም ላይ ጥርጣሬ እንዳለው ገልጿል። የትግበራውን ሁኔታ አጠቃላይ። ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት ዝግጅታችን ነው። በነጻ አንደበት ዝግጅት አዳዲስ መረጃዎችን ከኢትዮ ኒውስ ትሰማላችሁ። በለጠ ካሳና በላይ ማናዬ መረጃዎችን እንድትከታተሉ እንጋብዛለን። በቀጥታ አሁን ወደ መረጃዎቻችን እናልፋለን። አብራችሁን ቆዩ። በለጠ፣ ዛሬ ቅዳሜ ነው። የቅዳሜ መረጃ እስካሁን አላደረስንም። ዋና ዋና መረጃዎችን አስቀድምና እኔ ጋ ያሉ ትንሽ መረጃዎች አሉ መለሳለሁ። በአንተ በኩል ምን አለ? ምን አዳዲስ ነገር አለ? በተለይ ሁመራ አካባቢ ያለውን ተመልካቾች ይጠብቃሉ ብዬ አስባለሁ።
አዎ፣ እንደተባለው ትክክል ነው። በላይ ዛሬ አምስተኛ ቀኑን የያዘው ጦርነት ዛሬም በከባድ መሳሪያ በታገዘ መልኩ አልፎ አልፎ ቢሆንም የተኩስ ድምጽ የሚሰማው ግን የተኩስ ሁኔታው በከባድ መሳሪያ የታገዘ ነው ብሎናል ጦርነቱ የመረጃ ምንጮቻችን። እንግዲህ ወደዛው ወደ መረጃው እንግባ። በዚሁ በላይ ወደ ይህ ሀምዳይት ግዴማ ተብሎ የሚጠራው አካባቢ ነው። እንግዲህ ሰሞኑን በተለይ በረከት ተብሎ የሚጠራው አካባቢ ነው። በረከት
የምንነጋገረው ይሄ የጦርነቱ አካባቢ የኢትዮ ሱዳን ድንበር አካባቢ
የኢትዮጵያና የሱዳን ድንበር አካባቢ ሱዳን ከኢትዮጵያ መሬት ላይ ይገባኛል እያለች አልፋሽቃ እያለች የምጠራው ብዙ አካባቢ ነው። ሰፊ ነው ቦታው። ምናልባት እንደው ለወታደራዊ ምልከታም አይመችም ሜዳማ ስለሆነ በላይ ግን እንደው በወፍ በረር ለመረጃ ያክል አድማጭ ተመልካቾቻችን አካባቢ የሚያውቁት ያውቁታል። ለማያውቁት ግን ያው በኢትዮጵያና በሱዳን ድንበር ማለት አትችልም። ወደ ኢትዮጵያ የገባ ነው። አንድ አመት አልፎታል ይህን አካባቢ የሱዳን ሰራዊት ከያዘ። የህወሓት ታጣቂዎችም ሄደው የሰፈሩበት ቦታ ነው። በረጅም ጊዜ ይዞታ የኢትዮጵያ ገበሬዎች ያርሱት የነበረው ቦታ እና አባሻረው የሚባሉት እርሻዎች የታወቁ እርሻዎች ናቸው። እዚህ አካባቢ ሱዳንም እንትን ህወሓትም በዚህ አካባቢ የሁመራ ደረቅ ወደብ እያለ ይጠራዋል አካባቢውን ከሱዳን ጋር የሚያስተሳስር ነው። በተለይ ይሄ ኮንትሮባንድ የሆነ ንግድ የሚያደርጉበት ነው። ወደ ማዕከላዊ ገበያም ሰሊጥ እንዳይመጣ የሚሸጡበት ቦታ ነበር በፊት ህወሓቶቹ ሁመራ ሳሉ ማለት
በነገር ላይ በለጠ እንዲያው ተመልካቾች ይህንን አካባቢ በደንብ ለመረዳት ቢፈልጉ ኢትዮ ኒውስ ወደ አየር በመጣችበት ወይም ኢትዮ ኒውስ እንደ ሚዲያ ስራውን ሲጀምር ይሄ አካባቢ የኢትዮጵያና የሱዳን ውዝግብ የጀመረበት ሰሞን ነበርና እዛ አካባቢ ባለሀብቶች አሁን የምትላቸው የኢትዮጵያውያን ባለሀብቶች እርሻ የነበራቸው የደከሙበትን ሁሉ የሱዳን ሰራዊት እየሰበሰበ ይወስድ እንደነበረ በወቅቱ መረጃ ደርሰናል እና ቻናላችን ላይ ይገኛል። እሱንም መከታተል ይችላሉ። የኢትዮጵያውያን በይዞታነት ሲያርሱት ሲያመርቱበት የነበሩ በኢንቨስትመንት ይዘውት ብዙ ሲያመርቱበት የነበሩ አካባቢ እንደሆነ በወቅቱ ያደረስነውን መረጃ ማየት ይችላሉ። በለጠ
እውነት ነው፣ ትክክል ነው። በላይ ያው ትናንትም እንግዲህ በአማራ ክልል ምክር ቤትም ስለ አካባቢው ተነስቶ በቢሊዮን የሚቆጠር የባለሀብቶች ንብረት ለ30 ዓመት የተከማቸ ካምፕ እርሻ ካምፕ በአንድ አርሶ አደር እንግዲህ ትናንት እንደሰማነው እስከ 15 ትራክተር፣ 7 ትራክተር፣ 8 ትራክተር ሁላ ነው አብሮ እንትን ያልባ እና ዞሮ እንደተወረሰው በሱዳን ሰራዊት የወደመው ማለት ነው። እንግዲህ በዚህ አካባቢ በተለይ ይሄ ግዴማ ተብሎ የሚጠራው አካባቢ ላይ ያው ተጨማሪ የኮንክሪት ምሽጎች ናቸው ያሉት። እንግዲህ የህወሓት ሰራዊት ለአንድ ዓመት ሲያገነባው የቆየው ነው። በላይ እዚህ አካባቢ ነው። አሁን እንግዲህ ጦርነት አለ አልፎ አልፎ በከባድ መሳሪያ የሚደረግ ቢሆንም ግን ከፍተኛ ፍጥጫ ነው ያለው። በአንጻሩ ደግሞ ለወገን ጦር አመች የሆኑ ሁኔታዎች አሉ፣ ከሱዳን መንግስትም ከሱዳን ሰራዊት አንጻርም የሚሉ መረጃዎች አሉ። እንግዲህ ከዚህ ስለዚህ አካባቢና ሱዳን ውስጥ ስላሉት አካባቢዎች የተማረኩ ታጣቂዎች የሰጡትን መረጃ ማቅረብ ያስፈልጋል። በላይ ሰሞኑን ጀኔራል አበበ ተክለ ሃይማኖት ተብሎ የሚጠራው የህወሓት ሰው የኢትዮጵያ አየር ኃይል አዛዥም ጭምር ነበር በላይ እንደምታስታውሰውና እሱ መጥቶ ሁሉ ስልጠና እንደሰጠ፣ እዚህ ቦታ ላይ ስዬ አብርሃም ከውጭ በተደጋጋሚ እየተመላለሰ እዚህ አካባቢ ያለው ምሽግ ይጎበኝ እንደነበረ፣ ያገኛቸው እንደነበረ፣ አበበ ተክለ ሃይማኖት እዚህ መጥቶ በነበረበት ጊዜ ከሸኔ፣ ከቤኒሻንጉል ታጣቂዎች እና ከሌሎች ደግሞ በየአካባቢው ከሚንቀሳቀሱ ታጣቂዎችና አማጽያን ሰዎች ጋር የጋራ ወታደራዊ council ማቋቋምና እሱን ሁሉ መነጋገራቸውና እንደዚህ አይነት ስብሰባ መደረጉን ዛሬ ምርኮኞች አጋልጠዋል። በላይ
በፊት ከህወሓት ወጥቻለሁ ብለው በተለያዩ ሚዲያዎች ሲናገሩ ከነበሩት መካከል ልክ እንደ ጀነራል ጻድቃን፣ ጀነራል አበበ ተክለ ሃይማኖት በሪፖርተር ጋዜጣም በሌሎች ሚዲያዎችም ከህወሓት ትንሽ ያፈነገጥኩ ነኝ በሚል አይነት መረጃዎች ሲሰጡ የነበረ፣ ትንተኖች ያቀርቡ ከነበሩት መካከል ነው እና አሁን ግን ከህወሓት ታጣቂዎች ጋር በሱዳን እያስተባበሩ ነው ማለት ነው።
አዎ፣ ከአሜሪካ ድረስ መጥተው ነው እዚህ ቦታ፣ አሁን አሜሪካ ነው ያሉት በስደት፣ ከዛ መጥተው ነው እንግዲህ በርካታ የህወሓት የቀድሞ በጡረታ ወጣን ያሉ፣ ከህወሓት ማኮረፍን ያሉ ሰዎች ናቸው። እዚህ አካባቢ እንግዲህ እነሱ የመጡበት ዋና ዓላማ ምንድን ነው? በኢትዮጵያ ውስጥ የትጥቅ ትግል የሚያደርጉም ቅሬታ ያላቸውም አካላት በሙሉ ወታደራዊ council እንዲያቋቁሙ ድጋፍ ለማድረግ ነው። እና ወታደራዊ council የሚባል ምክር ቤት ታጣቂዎች በአጠቃላይ ለምሳሌ በዚህ ውስጥ የሸኔ፣ የቤንሻንጉል እና ራሱ ህወሓት የሚያስተባብራቸው ታጣቂዎች፣ ከሶማሌም ከአፋርም እንደዚህ አይነት ታጣቂዎችን ወስደው council ለመስራት ሙከራ ማድረጋቸውን ነው እየሰማ ነው። በላይ ይሄ በጣም ትልቅ ጉዳይ ነው። በቀላሉ
በመከላከያ የተማረኩት ናቸው እነዚህ መረጃው የሚሰጡት።
አዎ፣ እንግዲህ ምርኮኞች ናቸው። አዎ፣ የተማረኩ ለአካባቢው። እንግዲህ ሌላው በዚህ በሰሞኑ ውጊያ በርካታ የህወሓት ታጣቂዎች ያው ከጥቅም ውጭ መደረጋቸውንም መረጃዎች እያመላከቱ ነበረ። ከወትሮ በተለየ ሁኔታ እንግዲህ ከሱዳን በአዎንታዊነት የሚታየው ምንድነው? በፊት የህወሓት ታጣቂዎች እንደዚህ አይነት ኦፕሬሽን ወይም ትንኮሳ እናደርጋለን ብለው ሲሞክሩ የሱዳን የመከላከያ ሰራዊት ንብረት የሆኑ አምቡላንሶች፣ ተሽከርካሪዎች፣ ሌሎች ሌሎች ነገሮች ይቀርቡላቸው ነበር። ሰሞኑን ግን በዚህ ሁኔታ ይህንን አልተመለከትንም ብለዋል። ከዛ ውጭ እንግዲህ እነዚህ እንደተናገሩት እንደዚህ እንግደማ ወይ ደግሞ እዚህ አካባቢ እንዳለው ግንባር በሁመራ ትይዩ ባለ ሱዳን ውስጥ በሚገኝ መሬትም ተመሳሳይ እንቅስቃሴዎች አሉ። ይጥምር ህወሓት ሌሎችን ኢትዮጵያን ለማፍረስ ወይ ደግሞ በኢትዮጵያ ላይ ጦር የሰበቁ ኃይሎችን የሚያስተባብርበት ሌላም ቦታ አለ የሚል መረጃ አብሮ ወጥቷል። እንግዲህ ስናርን የሚባለው አካባቢ ላይ የነበረው የሱዳን ሰራዊት ለቆ ወደታች ወደ ሰላም በርና አቦጢር ወደሚባሉት አካባቢዎች ነው ያለው ብለዋል። እንግዲህ ይሄም በተለይ ኢትዮጵያውያን ሲያርሱት የነበረው ቦታ ነው። በአንጻሩ በላይኛው በኩል ያለው ደግሞ አካባቢ ላይ አሁን የሱዳን ሰራዊት እንደሌለ ግን የመረጃ ምንጮቻችን ጠቁመውልናል። በተለይ ይሄ ላይኛው ይሄ አቦጢርና ሰላም በር የሚባለው በላይ ይሄ ምዕራብ ጎንደር ተብሎ የሚጠራው ነው። በዞን ደረጃ አሁን ባለው አወቃቀር ስንመለከተው የአርማጭሆ ምዕራባዊ አካባቢ ሲሆን ይሄኛው በረከት ስናን ባለው ደግሞ የወልቃይት ጠገዴ የዞኑ ምዕራባዊ ክፍል ነው። ይሄ ማይካድራ ትይዩ ያሉ ቦታዎች ናቸው። እነዚህ ከሁመራ ከተማ 33 ኪሎ ሜትር ርቀት ላይ ነው አሁን ይሄን እያወራን ያለ ነው። በላይ ይህንን ነው የሚመስለው እዛ አካባቢ ያለው ጉዳይ። ያው በርካታ የህወሓትን ታጣቂዎችን ለመደገፍ በብዙ የሚቆጠሩ ዲያስፖራዎች ሁሉ መጥተው እዚህ አካባቢ ነው ስንቅ አቀብለው የሚሄዱት። ወደ እንግዲህ በየት እንደሚያልፍ ባይታወቅም ወደ ለህወሓትም የሚደርሱ መረጃዎችም ምናምን በዚህ በኩል እንግዲህ ያው የዛ አካባቢ ያለው ጸጥታም ማጠናከር ያለበት ነው። እዚህ ድረስ እየመጡ ዲያስፖራዎች ሁሉ ድጋፍ የሚያደርጉበት ቦታ ነው ይሄ። በተለይ የወልቃይትን ኮሪደር ለማስከፈት የሚተማመኑበት ነው የሚል ነገር አለ። እንግዲህ የተሻለ ነገር እንደሚሰማ ግን መረጃ ምንጮቻችን ነግረውናል። በዚህ 2-3 ቀን የተሻለ ነገር ሊሰማ እንደሚችልና እዚህ አካባቢ ያሉት የህወሓት ታጣቂዎች ለአንድና ለመጨረሻ ጊዜ የሚደመሰሱ ከሆነ ከውጭ ወደ ውስጥ ያለው ተገማች ስጋት አይኖርም የሚል መረጃ ነው የሰጡን። ይሄ ጉዳይ ከተሰማ በኋላ ሰሞኑን በርካታ የወልቃይት ጠገዴ የሰቲት ሁመራ ዞን የአካባቢ ሚሊሻዎችም ተወላጆችም በፋኖ መልክ የተደራጁትም ወደ አካባቢው በመንቀሳቀስ ያው የሚያውቁት መሬትና የሚያውቁት አካባቢ ላይ ለመከላከያ መረጃ መስጠት ጭምር እያገዙ መሆናቸውን ነው እየሰማ ነው። በላይ እንግዲህ ሁመራ አካባቢ ያለው መረጃ ይህን የሚመስለው። ይሄ ሻባ እየተባለ የሚጠራ መሬትም አለ። እዛም አካባቢ ዝም ብሎ በስደተኛ ስም ወጣ ገባ የሚሉ የህወሓት ታጣቂዎች አሉ። ይሄ ሻባ ተብሎ የሚጠራው ቦታ ግማሹን አሁን ወደ ሱዳን ግማሹ ወደ ኢትዮጵያ ያለ ቢመስልም ግን በረጅም ጊዜ እንዲሁም እንደ ስናርን እንደ ሰላም በር አካባቢ ይህም የኢትዮጵያ የሆነ ነው ብለውናል የመረጃ ምንጮቻችን። በአጠቃላይ በዛ በኩል ያለው ነገር እንግዲህ እነ ጀኔራል አበበ ተክለ ሃይማኖትም እነ ስዬ አብርሃም ከዛ እየተመላለሱ ብዙ ጊዜ የሚያደርጉበት ነገር ነበረ። እንግዲህ የኢትዮጵያ ታጣቂዎችንም እዛ ላይ አንድ ላይ አድርገው ካሁን በፊት እንዳደረጉት እንደ የብአዴን የኢህአዴግ ግንባር እንደፈጠሩበት ግንባርና ወታደራዊ ካውንስል ምክር ቤት ያቋቋሙበት ቦታ ነው ተብሏል። ወደፊት እንግዲህ በዚህ በኩል ዝርዝር መረጃዎችን ለማምጣት እንሞክራለን። ሌላው የራያና አካባቢን የተመለከተ መረጃ አለኝ። በላይ ምንድን ነው፣ የራያ አካባቢ ተወላጆች ለመራራ የነጻነት ትግል እንዲንቀሳቀሱ የአላማጣ ከንቲባ የነበሩት ካሳ ረዳ ጥሪ አቅርበዋል የሚል መረጃ አለ። እንግዲህ የራያ አላማጣ ከራያ ዘቦ፣ ከራያ ወፍላ ወይም ከኮረም አካባቢ የተፈናቀሉ በርካታ ተፈናቃዮች ቆቦ ከተማ ነበሩ። ሰሞኑን ቆቦ ካለው ሁኔታ አንጻር ተብሎ ወደ ታች ወደ ሀብሩ ድሌ ሮቃ ተብሎ ወደሚጠራው አካባቢ ሄደው ወዛ አካባቢ እንዲቀመጡ ማቆያ ተዘጋጅቶላቸዋል። በዚህ ካምፕ ላይ እንግዲህ የከተማዋ ከንቲባ እንግዲህ አሁን ያው ለ8 ወራት ያው አካባቢው ነጻ ወጥቶ ነበረ። ያው በሰሜን ወሎ አስተዳደር ስር ሆኖ ነበረ አላማጣ እንደምታውቀው በላይ። በሱ ጊዜ የነበሩት ከንቲባ ተፈናቃዮቹ ጋር ያለባቸውን ችግር ለማነጋገር ሞክረዋል። ያው ግን መፍትሄው ግን አንድና አንድ ነው። ላለፉት 30 ዓመታት ካደረግነው ትግል የበለጠ አሁን ራያ እና አካባቢው ማንነቱን ለማስመለስ መራራ ትግል ያስፈልገናል። ከዚህ ትግል ውጭ ግን ምንም መፍትሄ የለም። ሴት ወንድ ሳይል መነሳት አለብን የሚል ጥሪ ማስተላለፋቸው ነው። በቦታው ያሉትን የስደተኞቹን የተፈናቃዮቹን ሁኔታም በቦታው ተገኝተው አይተዋል የሚል መረጃ አለ። እንግዲህ ያው ራያ አካባቢ ብዙ ጊዜ በላይ እንደምታውቀው ወጣ ገባ የሆኑ ጉዳዮች ነበሩ እና ይህንን እንግዲህ ጥሪ መተላለፉ እነሱም ቁርጠኛ ሆነው እስከ ሕይወት መስዋዕትነት ድረስ ለመምራት ዝግጁ መሆናቸውን፣ የማንነት ጥያቄው ሳይመለስ፣ እንግዲህ የአማራ ማንነት ማለታቸው ነው፣ ሳይመለስ የሚቀጥል ትውልድ የለም የሚል መልእክት አስተላልፈዋል ብለዋል። በእኔ በኩል እነዚህ መረጃዎች አሉ። እንግዲህ ከተማሪዎች ውጤት ጋር ደግሞ ያሉትን ደግሞ ቀጥዬ እመልሳለሁ ምናልባት እድል ካለ።
ጥሩ በለጠ፣ አመሰግናለሁ። በእኔ በኩል ተያያዥ የሆኑ የሰሞኑን በሁለቱ ወገኖች በኢትዮጵያ መንግስትና በህወሓት በኩል የተኩስ አቁም፣ ለሰብአዊነት ሲባል የተኩስ አቁም ማወጃቸውን ተከትሎ ዓለም አቀፉ ማህበረሰብ የተለያየ አስተያየት እየሰጡ ነው። በዋናነት ግን ብዙ almost በጣም አብዛኛው በበጎ ማየቱን የሚገልጽ ነው። አንዳንዶች ግን ተጨማሪ ነገር ከዛም ተጨማሪ ነገር አስተያየት ሰጥተዋል። ማንሳት የምፈልገው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እና አሜሪካ ያሉትን ነው። አንቶኒዮ ጉተሬዝ የተባበሩት መንግስታት ድርጅት ዋና ጸሐፊ የተኩስ አቁሙን በቀናነት እንደሚቀበሉ ከጠቀሱ በኋላ ይሄ የተኩስ አቁም ዘላቂ እንዲሆን ጠይቀዋል። ዘላቂ እንዲሆን የጠየቁት በአሜሪካ በኩልም ከተነሳው ጋር በተመሳሳይ ሊሄድ የሚችል negotiated የሆነ በተደጋጋሚ ህወሓት ሲለው ከነበረው ጋር በተገናኘ አሜሪካም በስምምነት ላይ የተመሰረተ፣ በድርድር ላይ የተመሰረተ ተኩስ አቁም ወይም ደግሞ negotiated ceasefire እንዲደረስ ጠይቀዋል። እና ይሄ ደግሞ ዘላቂነት ወይም ደግሞ ያልተቋረጠ እንዲሆን፣ sustainable የሆነ ceasefire እንዲሆን የጠየቁበትን እናገኛለን። በተለይ አሜሪካ እኔ ካየሁት መካከል ሁሉም ፓርቲዎች ለዚህ ተኩስ አቁም ቀና ሆነው እንዲቀጥሉ፣ ተባባሪ እንዲሆኑ ከጠየቀች በኋላ አንድ ያልገባኝን ገለጻ በመካከል ላይ ሰንክረዋል እና ይሄ ተኩስ አቁሙ የጸና እንዲሆን መጠየቃቸው በሌሎችም ወገኖች የተነሳ ነው። ግን ምን ይላል? ያው ከኋላ ብዙ ነገር ካሉ በኋላ "to advance negotiated ceasefire" ይሉና "including necessary security arrangements" ሚል አለው። ይህ ምን ማለት ነው የሚለው ነው እንግዲህ ቅድም እንዳልኩ ያልገባኝ ያልኩት ይህን ነው። የትኛው ነው necessary security arrangements የተጠየቀው? ምን አይነት የደህንነት፣ ምን አይነት የወታደራዊ የደህንነት ሁኔታ ነው እንደገና Arrange እንዲደረግ የፈለጉት? ዝርዝር ነገር የለውም እና ግልጽ ያልሆነው ለዛ ነው። ከዚህ መግለጫ ውስጥ፣ በዚህ መግለጫ ሁኔታ ውስጥ ይህን መጨመር ምን አስፈለገ? ምናልባት ከአሁን በፊት ወልቃይትን በተመለከተም የተለያዩ አስተያየት በውስጥ ጉዳይም አሜሪካ ስትሰጥ ነበረ። የአማራ ልዩ ኃይል ከአካባቢው እንዲወጣ የሚጠይቀውን መግለጫቸውን ጨምሮ ማለት ነው። እና አሁን በእንደዚህ አይነት እንደ ብዙዎችም ትኩረት አድርገው ሲነጋገሩበትም አላስተዋልኩም። በለጠ፣ ይሄ ምን ማለት ነው? በምን አግባብ ነው እዚህ የገባው? ከተኩስ አቁም ጋር በተገናኘ ለሰብአዊነት ሲባል የተደረሰውን ተኩስ አቁም በበጎ ከተመለከቱ በኋላ የ necessary security arrangements አብሮ ያስፈልጋል የሚለው ግልጽ አይደለም። ይህንን በደንብ እንግዲህ ማየት በቅርበት ምናልባት መጠየቅም ማብራሪያ መጠየቅ ካስፈለገ የውጭ ጉዳይ ሚኒስትር ይህን ሁሉ እስከ ማድረግ የሚያስኬድ ይመስለኛል። ምን ማለት ነው ይሄ የሚለው። ሌላኛው የአፋር ጉዳይን የሚመለከት ነው። ከዚሁ አሁን ከማነሳው የተኩስ አቁም ጉዳይ ጋር በተገናኘ አፋር People's Party ወይም የአፋር ሕዝብ ፓርቲ በዚህ ተኩስ አቁም ላይ ጥርጣሬ እንዳለው ገልጿል። የትግበራውን ሁኔታ አጠቃላይ አፋር እንግዲህ እያነሱት ያሉት ጥያቄ አለ። በአፋር በኩል የአባላ ኮሪደር ነው አሁን እንግዲህ ተኩስ አቁም ተደርጎበት በየብስ ከአውሮፕላን ወይም ደግሞ ከአየር በተጨማሪ በየብስ ሰብአዊ እርዳታ እንዲደርስ የተደረሰው ስምምነት አባላ ኮሪደርን የሚጨምር ወይም ደግሞ በዋናነት እሱን ታሳቢ ያደረገ ነው እና የአፋር ጉዳይ ከዚህ ተኩስ አቁም ጋር በተገናኘ የሚሰጡት አስተያየት በደንብ መታየት ስላለበት ማነሰው እና ጥርጣሬ ያላቸው አፋር በተለያዩ የአፋር አክቲቪስቶችም በኩል የሚነሳውን እየተመለከቱ ነበር። አፋር ያለውን ሁኔታ ግንዛቤ ውስጥ የከተተ ነው ወይ የሚል እና ደግሞ አሁን የፌዴራል መንግስቱም ከአፋርና ከአማራ ክልል የትግራይ ታጣቂዎች እንዲወጡ የሚለውን ማሳሰቢያ ተተግብሮ ማየት ይፈልጋሉ። ተተግብሮ ማየት ይፈልጋሉ። አፋር አካባቢ ያለው የሰብአዊ ቀውስም እንደዚሁ በተገቢው ምላሽ እንዲያገኝ አብረው ያሳሰቡበትን መረጃ ማግኘት እንችላለን። በለጠ፣ ተመልሼ ወደ አንተ እመጣለሁ። ነገር ግን ይሄ የ security ው ነገር
የደህንነት አወቃቀሩ ላይ
ልዩ እሱ including necessary security arrangements የሚለው በደንብ መታየት አለ። Vague ነው እንግዲህ። በእንደዚህ አይነት አኳኋን እንደዚህ ቃላት እንኳን ዋጋ አላቸው። እንኳን ይሄ phrase ወይም በርከት ያሉ ቃላት በአንድ ላይ
ጉዳዩማ by the way internal ውስጣዊ ጉዳይም ነው።
ውስጣዊ ጉዳይ ነው። የ security ጉዳይ አሁን በሁለት የሚጋጩ አካላት መካከል እንዲያው ዓለም አቀፍ ጉዳይ የሰብአዊ ሁኔታውም የተፈጸሙ ወንጀሎችም እንደዚህ ዓለም አቀፍ ጉዳዩን ወሰዱት እንጂ የውስጥ ጉዳይ ነው፣ ምንም ጥያቄ የለውም። እና security arrangement ይደረግ አይደረግ የሚለው የኢትዮጵያ ጉዳይ ነው። ዞሮ ዞሮ ይህንን ብለዋል ለማለት ነው። የሰልፉን በተመለከተ በለጠ ጧትም በነበረው መርሃ ግብር ኢትዮ ኒውስ ቻናል ላይ ማግኘት ይቻላል። የአማራ ተማሪዎች ማህበር አመራር አባላትንም አግኝታ አናግረ ነበረ። በነገው ዕለት ወይም ደግሞ መጋቢት 18 በአማራ ክልል ሁሉም አካባቢዎች ሰልፍ ጠርተናል ብለዋል የተማሪ ማህበሩ። ነገር ግን ደግሞ በአንዳንድ አካባቢዎች ከወዲሁ ፍቃድ ወይም ደግሞ እውቅና ያልሰጠነው ሰልፍ ነው የሚል ከመንግስት በኩል መግለጫ እየወጣ ነው። የት የት አካባቢዎችና ምንድን ነው የተባለው የሚለውን በአጭሩ መረጃ አርሰና እንቋጫ።
መልካም በላይ፣ እንግዲህ ይህንን ጠዋት እንዳልከው የአማራ ተማሪዎች አመራር ማህበር በዚህ መጥተው እኛ ስቱዲዮም ያለውን ችግር በተለይ ከተማሪዎቹ የፈተና ውጤት ጋር በተያያዘና አስተራረም ላይ ያለ የሚሉትን ጉድለት ጥያቄ ማቅረባቸውና በ30 ሰዓታት ውስጥ ምላሽ እንዲሰጣቸው ባለሰባት ገጽ ማመልከቻ ለትምህርት ሚኒስትርም የፈተናዎች ምዘናና ኤጀንሲ ለሚባለው ተቋም ማስገባታቸውን፣ ለአማራ ክልል ትምህርት ቢሮን በተመሳሳይ ማመልከቻ ማስገባታቸውን ነው። ግን ይህንን ማመልከቻ ካስገቡ 30 ሰዓታት አይደለም አራተኛ ቀናቸውን እንደያዙ ምላሽ እንዳልተሰጣቸው ነው። ስለዚህ ከዚህ ቀጥሎ እናደርገዋለን ብለው የያዙት መርሃ ግብር በአዲስ አበባን ጨምሮ በአብዛኞቹ የአማራ ክልል ከተሞች ላይ ሰላማዊ ሰልፍ እንጠራለን ነው ያሉት። እንግዲህ ሰላማዊ ሰልፍም ዛሬ ነገ መጋቢት 10 መጥራታቸውን ከሰላማዊ ሰልፍም ደግሞ ከወጣት ማህበሮች ጋር ሆነው እና ይሄ እንዳዘጋጁት ገልጸው ነበረ። እንግዲህ እዛ አሁን ባየናቸው መረጃ ባህር ዳር፣ ደብረ ማርቆስ የከተማ አስተዳደሮቹ የጸጥታ ምክር ቤት ሰላማዊ ሰልፎቹ እውቅና አልሰጥም ብለዋል። ሌሎች ላይ ያለውን መረጃ በዚህ ነው። ግን ያው ነገ መጋቢት 18 የተማሪዎች ጥያቄ በዋናነት የሰልፉ ዓላማ ብለው ያሉት በተማሪዎቹን ድምፅ ለማሰማት፣ በተዛማጅነትም የተማሪዎቹ እየተፈናቀሉ አብረው የአማራ ሕዝብ ከሚደርስበት ግፍና በደል አንጻር አብረው ተማሪዎቹም ተጎጂና ከቤተሰቦቻቸው ጋር የችግሩ ሰለባ ስለሆኑ ይህንን ድምፅ ለማሰማትና የሚመለከተው አካል መልስ እንዲሰጠን ድምፅ ለማስተጋባት ነው ብለው ነበረ። እንግዲህ ያው ባህር ዳርም ማርቆስም እንግዲህ ሌሎች ከተሞችም ያለው መረጃ ወደፊት እንመጣበታለን። በከተሞቻቸው በሚደረገው አደባባይ ሰልፎች ላይ እውቅና እንዳልሰጡ ገልጸዋል። እንግዲህ በአጠቃላይ በእኔ በኩል ያሉ መረጃዎች እነዚህ ናቸው።
ጥሩ በለጠ፣ አመሰግናለሁኝ። ያው እንዳልከው እውቅና አለመስጠታቸውን ከገለጹ በኋላ ኃላፊነትም አንወስድም ብለዋል። እንግዲህ ዋና እንደዚህ አይነት ሰልፎች ሲደረጉ የከተማ አስተዳደሮች እውቅና እንዲኖራቸው የሚያስፈልገው በዋናነት ጥበቃ እንዲያደርጉ፣ ሰልፉ ከታለመለት ዓላማ ውጪ እንዳይከናወንና በሰላም እንዲጠናቀቅ አስፈላጊውን ኃላፊነት እንዲወጡ ነው እውቅና እንዲሰጡ ማሳወቂያ የሚገባላቸው። አሁን በዚህ ሁኔታ ኃላፊነት አንወስድም የሚልም አንስተዋል። ተማሪዎቹ በበኩላቸው እንግዲህ እስካሁን መረጃውን ይህን እስከምንሰጥበት ጊዜ ሰልፉ ይከናወናል ወይም ደግሞ ሰልፉ ይደረጋል ያሉት መረጃ እንደተሰጠ እንዳለ እንደተጠበቀ መሆኑን ነው የተገነዘበው ነው። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህን ይመስሉ ነበረ። መልካም ጊዜ ይሆንላችሁ።